በፖስታ ገንዘብ መላክ። በሀገራችን ፖስታ ብቻ ሳይሆን ገንዘብን መላክ የተጀመረበት ጊዜ ሩቅ ነው። የሚከተለው የፖስታ አገልግሎት በ1904 ዓ.ም. ያላላኩንና ያከፋፈሉን ሂደት እንዴት እንደሆነ ይገልጻል። እነሆ የፖስታ ሐዋላ ማንዳ አላላክ የሚባል የገንዘብ መላኪያ ወረቀት በ22 ታህሳስ 1904 ዓ.ም. የፖስታ ሥራም ለሕዝብ በማስተዋወቁ ክብር አለው። ቢበዛ ቢበዛ በአንድ ጊዜ የሚላከው የገንዘብ መጠን ከ100 ብር አይበልጥም። በአንድ ቀን ለአንድ ሰው ከ100 ብር የበለጠ መላክ አይቻለውም። የሚላከው ገንዘብ ልክ የሚከፈለው የገንዘብ ደንብ እንደዚሁ ተቆርጧል። እስከ 10 ብር ድረስ አራት መሐለቅ፣ ከ10 ብር እስከ 25 ብር ድረስ 12 መሐለቅ ይከፈላል። ከ60 ብር እስከ 80 ብር ድረስ 1 ብር ከአራት መሐለቅ፣ ከ80 ብር እስከ 100 ብር ድረስ 1 ብር ከ8 መሐለቅ ይከፈላል። የፖስታ ማንዳ የላከ ሰው ሁለት መሐለቅ ሰጥቶ የላከው ሰው ገንዘቡ ለላከለት ሰው መድረሱን ማወቅ ይችላል። የተላከለት ሰው ገንዘቡ ካልደረሰው ላኪው ማንዳውንና ዲክራሲዮኑን መልሶ ገንዘቡ ይመለስለታል። በፖስታ ማንዳ ሐዋላ የተላከለት ሰው እውነት እርሱ መሆኑን በሚያስታውቅ ትክክለኛ ምልክት ወይም በታወቀ ሁለት ምስክሮች እንዲመሰከርለት ያስፈልጋል። የ1961 ዓ.ም. የአረቦች ውጡ አመፅ። በ1961 ዓ.ም. አረቦች ከሀገራችን ይውጡ የሚል የተቃውሞ ሰልፍ በመላ ሀገሪቱ ተካሂዶ ነበር ይባላል። ለኤርትራ ነጻነት እታገላለሁ ከሚሉት ቡድኖች አንዱ የነበረው ጀበሃ መሪዎቹ ሶሪያ ነበረ መቀመጫቸው። የሻዕቢያ አባላትም የኢትዮጵያ አየር መንገድ አውሮፕላንን ጠልፈው ሶሪያ ነበር ያሳረፉት። ስለዚህም በጉዳዩ ላይ የሶሪያ መንግሥት እጅ አለበት ተብሎ በሀገር ውስጥ በስፋት ተወራ። ይህ ድርጊት ሕዝቡን ክፉኛ አስቆጣው። ኢትዮጵያ ውስጥ የነበሩት አረቦች ከተለያዩ ሀገራት የመጡ ቢሆንም እንኳን ከአውሮፕላን ጠለፋው በኋላ ሕዝቡ ቁጣውን የገለጸው ሁሉንም አረብ በአንድ ዓይን በማየት ነበር። በጊዜውም የሕዝቡ ቁጣ ያስደነገጣቸው አረቦችን ብቻ አልነበረም። የግሪክ፣ የአርመንና የጣሊያን መሰል ባለሀብቶችም ቁጣውን በመፍራት ሀብትና ንብረታቸውን ማሸሽ ጀመሩ። ሕዝባዊ ተቃውሞ ምክንያት ሆኗቸው ሀገሪቱን ለቀው የወጡም ነበሩ። በኋላም ግርማዊ ቀዳማዊ ኃይለ ሥላሴ በሁኔታው ላይ ጣልቃ በመግባት አረቦቹን ሰበሰቡና እናንተን ከጉዳዩ ጋር የሚያገናኛችሁ ነገር የለም በማለት ለማረጋጋት ሞክረዋል። የውሃ ሙላት አደጋና ድልድይ። በ19ኛው ክፍለ ዘመን መጨረሻ ላይ በአዲስ አበባ ከተማ ለመጀመሪያ ጊዜ ድልድይ የተሠራው በእንጨት ሲሆን የሰጠውም ጥቅም ለአጭር ጊዜ ነበር። እንዲሁም የመጀመሪያው የድንጋይ ድልድይም የተሠራው በ1902 ዓ.ም. በሩሲያው ኢንጂነር ሲሆን ኢንጂነሩም ድልድዩን የሠራው አንድ ጓደኛቸውን የቀበና ወንዝ ስለወሰደው ነበር። በዚህም ምክንያት በሚኒሊክ ሆስፒታልና በሩሲያ ቆንስላ መካከል በሚገኘው የቀበና ወንዝ ላይ የድንጋይ ድልድይ ተሠራ። ቀበና ውሃው በጣም ቀዝቃዛ በመሆኑ ነበር ቀበና የተባለው። ቀበና በኦሮሞኛ ቀዝቃዛ ማለት ነው። የወንዙ ስያሜ ከአዋሬ እስከ ጀርመን ኤምባሲ ድረስ ላለው ሰፈር መጠሪያ ሆኗል። ሁለተኛው የድንጋይ ድልድይ የራስ መኮንን ድልድይ ሲሆን የመጠሪያ ስያሜውን ያገኘው ከተሰራበት ጊዜ አንስቶ ነው። ራስ መኮንን በኖራ ግንብ አንድ ድልድይ አስጀምረው በ1897 ዓ.ም. አስጨረሱት። ይኸውም አሁን የራስ መኮንን ድልድይ ተብሎ የሚጠራው ነው። ለከተማው የመጀመሪያው ድልድይ ስለሆነ እንደ ብርቅም ይታይ ነበር። የፊቱ ወደ ኋላ። አጼ ምኒልክ ክፍለ ሀገር በስልክ ባገናኙ ጊዜ ከአውሮፓ ሀገሮች በዚህ ደረጃ ላይ ያልደረሱ ሀገራት ነበሩ። ከእነዚህ ሀገራትም አንዱ ግሪክ ነበረች ይላሉ ሰርገው ሀብለ ሥላሴ በዳግማዊ ምኒልክ የአዲሱ ስልጣኔ መስራች ጽሑፋቸው። ግሪኮች በዚህ እየተቆጩ በጋዜጦቻቸው ላይ የምሬት ቃል ይጽፉ ነበር። ምኒልክ በጫካ ውስጥ ሁሉ ስልክ ሲያስገባ እኛ የአውሮፓ ስልጣኔ መገኛ የሆነን ሀገር ገና ወደ ኋላ ነን እያሉ ያማርሩ ነበር። እንዲህ እያሉ የግሪክ ጋዜጠኞች በሚጽፉበት ጊዜ አጼ ምኒልክ ስልክን በክፍላተ ሀገሮች ካስፋፉ 20 ዓመታት አልፈዋል። የስልክ መስፋፋት የንጉሡን አስተዳደር ለማቃናት፣ ሥራ ለማቀላጠፍ ሁኔታዎችን አመቻችቷል። እንደሚባለው ጠዋት ሲነጋ የመጀመሪያው ሰው አጼ ምኒልክን ለማየት የሚችለው አቃቢ ሰዓት የነበረው የፖስታ ሹም ነበር። እርሱም የክፍላተ ሀገራት አስተዳዳሪዎችን በስልክ ተገናኝቶ ያጠናቀረውን መልካምም ሆነ መጥፎ ዜና ለንጉሠ ነገሥቱ ያሰማል። ከዚያ በኋላ ነበር አጼ ምኒልክ ወደ ሌላ ሥራ የሚያልፉት። በዚህ አይነት የየክፍለ ሀገሩ የስልክ ቤት ሹም ከፍተኛ ኃላፊነት የነበረው ሰው ነበር። መንግሥት ለክፍለ ሀገሩ አስተዳዳሪ ወይም ሌሎች ሹማምንት በስልክ የሚያስተላልፈውን መልእክት በጥንቃቄ ሳይዛነፍ ተቀብሎ በጽሑፍ የሚያቀርበው እርሱ ነበር። ሚስጥር እንዳያባክን ቃለ መሐላ የፈጸመ በመሆኑ ተገቢውን ጥንቃቄ ያደርጋል። የአሞሌ ጨው ነገር። አሞሌ ከአክሱም መንግሥት አንስቶ በተወሰኑ ቦታዎች መገበያያ ነበር። የአንድ አሞሌ ክብደት 640 ግራም ሲሆን ውፍረቱ ከ4 እስከ 6 ሳንቲሜትር ነው። አሞሌ ደህና ዋጋ የሚኖረው ወፈር ያለ ሲሆን ነው። ስለዚህ ነው ደስ አለኝ ደስ የአሞሌው ደንደስ ይባል የነበረው። በዘመኑ ጨው ከሚወጣበት እንደ ርቀትና ቅርበቱ ምንዛሬውም ይለዋወጣል። በክረምት ማጓጓዣው አስቸጋሪ ስለሚሆን ይወደዳል። በበጋ ደግሞ በብዛት ስለሚሰራጭ ይረክሳል። ደግሞም ገበያው አሞሌው ከሚመረትበት አቅራቢያ ከሆነ በብር ብዙ አሞሌ ይመነዘራል። አሞሌ ጨው ከሚመረትበት ስፍራ 120 ወይም 130ው አንድ ድርሃም የወርቅ ገንዘብ ይመነዘራል። የአንድ ቀን መንገድ የሚርቅ ሲሆን ደግሞ 5 ወይም 6 አሞሌ ይቀነሳል። በዚያን ጊዜ ንጉሡ ከነበረበት መሃል ሸዋ 6 ወይም 7 አሞሌ በወርቅ ገንዘብ ይመነዘር ነበር። አሞሌ የሚወጣው በትግራይ ክፍለ ሀገር ጥልጣር በረሃ ውስጥ ሆኖ ባልጋዳ በሚባል አዛዥ የሚመራ ሰራዊት ጨው አውጪዎችንና ነጋዴዎችን ይጠብቅ ነበር። አሞሌን እንዳስፈላጊነቱ ለመሽረፍ ወይም ለመስበር እንዲያመች በግማሽና በኩርማን ተቆርጦ ይዘጋጅ ነበር። ይኸውም ግማሽ ጨው፣ ኩርማን ጨው እየተባለም ይጠራ ነበር። ይሻለኛል ብዬ ወታደር ባገባ አቃቂ ሰደደኝ ፋንድያ ለቀማ። አዲስ አበባ የማገዶ እንጨት እጥረት ያሰጋት እንደነበር ብዙ የታሪክ ጸሐፊዎች ጽፈው ነበር። ከዚህ የተነሳ ሌላ ለከተማነት የታጨው ስፍራ ሜታ ውስጥ በኋላ አዲስ ዓለም የተባለው እንደነበር ይነገራል። ቪቪኖን የተባለው የውጭ ሰው ይህም በተመለከተ እንዲህ ይላል። ሀበሾች ስለ እንጨት ምንም አይነት ጥንቃቄ አያደርጉም። ጫካውን እንደፈለጋቸው ይቆርጡታል። ነገር ግን መልሶ የመትከል ነገር የለም። የዚህ ውጤት አሁን አዲስ አበባ ላይ እየታየ ነው። እንጨታውን የሚመጣው ከ34 ኪሎ ሜትር ርቀት ነው። እንግዲህ በጥቂት ጊዜ ውስጥ ሚኒሊክ ዋና ከተማውን አዲስ ጫካ ወዳለበት ቅርብ ቦታ ለመለወጥ እንደሚገደድ እርግጥ ነው ብሎ ነበር። በዚህ አባባል አዲስ አበባም የእንጦጦ ዕድል ሊደርሳት ተቃርቦ ነበር። እንጦጦን እንደ ከተማነት ያፈረሳት ብርድ፣ የውሃ እጥረትና የማገዶ እጥረት ነበር። የአዲስ አበባን የማገዶ እጥረት በተመለከተ አንድ ግጥም እንዲህ ይላል። ይሻለኛል ብዬ ወታደር ባገባ፣ አቃቂ ሰደደኝ ፋንድያ ለቀማ፣ እንጨት አጥቼ ኩበት ለቀማ ወጣሁ ለማለት ነው። በአእምሮ ጋዜጣ የወጣ የመጠጥ ማስታወቂያ በ1916። ለሰውነት የሚጠቅም መጠጥ። ስማ የኢትዮጵያ ሕዝብ፣ በዳግማዊ ምኒልክ በስዩመ እግዚአብሔር ንጉሠ ነገሥት ክቡር መንግሥት ጠላቶችን ሁሉ ላቸነፈልህ ለበረታ ሕዝብ ለአንተ ሰላም ይሁን። ሁልጊዜ ብርቱ ሁን፣ ብርቱም እንድትሆን መልካም ወይን ጠጣ። ኮላ ለአሮጌ ሰው ጉልበትን ይመልሳል፣ የጎልማሳ ሰውን ብርታትም ይጠብቃል። ለሁሉም ደህንነትና ጤናን ይሰጣል። የኮላ መገኛው ከአፍሪካ ነው። በአራት ማዕዘን ስሙ ተጠርቷል። ረዥም ሕይወትን የሚፈልግ ሰው ሁሉ ይመኘዋል። ቶኒ ኮላን ወይም ኮላ ክሪን ወይም ኮክቴል ኮላን ወይም በክርስታት የሚባሉ ታላቅ የኮላን አረቄ የጠጣ ሰው ሌላን መጠጥ አይፈልግም። እነዚህ መጠጦች ሁሉ ወደ ኢትዮጵያ የሚያመጣቸው የንግድ ማኅበር ለኢስዲባ ይልኮ አዲስ አበባ ላይ ነው ይላል። የጃንሆይ ውሻ እንዴት ሞተች? ሉሉ የቀዳማዊ ኃይለ ሥላሴ ውሻ ነች። ሉሉ ከጌታዋ ጋር ዓለምን ዞራለች ማለት ይቻላል። ዓለምን መዞር ብቻ ሳይሆን የታላላቅ ነገሥታትንና ፕሬዝዳንቶችን እንዲሁም የጠቅላይ ሚኒስቴሮችን ቤተ መንግሥት በመዝናናት የጎበኘች ናት። ሉሉ የሞተችው በድንገት ሲሆን አሟሟቷም ያሳዝናል። ሉሉ ከመሞቷ በፊት አንድ ውሻ በወዶ ገብነት ከቤተ መንግሥት ይገባል። ንጉሡም አይተው እንዳትነኩት ተዉት በማለት ትእዛዝ ሰጥተውለት መኖር ይጀምራል። ከዕለታት አንድ ቀን ጌታዋና ብዙ መኳንንት በተሰበሰቡበት ሉሉ ወዲያ ወዲያ ስትል ወዶ ገባው በትዝብት ይመለከታታል። በሉሉ እዚህና እዚያ ማለት ሳይደሰት ይቀርና ያ ሁሉ የተሰበሰበ ሰው ባለበት ጉሮሮዋን አንቆ ይገድላታል። ሉሉ ስትሞት ንጉሡ ላሽከሮቻቸው ሉሉ ደግ ፍጥረት ነበረች፣ በሉ ደህና ስፍራ ቅበሯት ብለው ያዛሉ። አሽከሮቹ በራሳቸው አነሳሽነት ተሰባስበው በቅጥር ግቢው ውስጥ የእድሳት ሥራ ይሠራ ከነበረ አንድ የውጭ አገር ተወላጅ ሥራ ተቋራጭ የተረፈ ሲሚንቶ፣ አሸዋና ድንጋይ፣ እብነ በረድ ጭምር በመውሰድ ትንሽ መቃብር ሰርተው ሉሉን ይቀብሯታል። ይህ ሁኔታ በውድቀታቸው ዘመን ለውሻቸው የእብነ በረድ ሐውልት አሰሩ ተብሎ ለፕሮፓጋንዳ ፍጆታ እንደዋለ ዕድሜ መጽሔት።